ለሚነሱ የመንግስት አስተዳደር ጥያቄዎች በየደረጃው የሚገኙ የመንግስት አመራር አካላት ፈጣን ምላሽ ሊሰጡ እንደሚገባ ተገለጸ። በአርሲ ነገሌ ከተማ አስተዳደር የሕዝብ ተወካዮች ምክር ቤት አባል የሆኑት ወይዘሮ ጀማነሽ ወልደ ሚካኤል ከከተማ ነዋሪዎች ተወካዮችና ከከተማ አመራሮች ጋር ተወያይተዋል። ውይይቱም በሰላም፣ በልማት፣ በኢኮኖሚያዊ፣ በማህበራዊና በመልካም አስተዳደር ጉዳዮች ዙሪያ ያተኮረ ነበር። በውይይቱ ወቅትም በከተማ አስተዳደሩ እየተሰሩ ያሉና የሕዝብን ችግር ይፈታሉ ተብለው ተግባራዊ እየተደረጉ ያሉ የመንግስት የልማት ፕሮጀክቶች አፈጻጸም በሪፖርት እንዲቀርብ ተደርጓል። ዘገባው የሕዝብ ተወካዮች ምክር ቤት ነው። በፍትህ ሚኒስቴር የፕሮጀክት አስተዳደር፣ የለውጥ አስተዳደር፣ የስትራቴጂክ እቅድና አመራር ላይ ትኩረቱን ያደረገ ጥናት ውይይት ተካሄደበት። ውይይቱን የከፈቱት በፍትህ ሚኒስቴር የተቋሙ ግንባታ ሪፎርም ዘርፍ ሚኒስቴር ዴኤታ ዶክተር ኤርሚያስ የማነ ብርሃን የለውጥ አስተዳደር፣ የፕሮጀክት አስተዳደር፣ ስትራቴጂክ እቅድና አመራር ወሳኝና ዘመኑን የዋጁ ጉዳዮች መሆናቸውን አንስተዋል። በመሆኑም እነዚህን ጉዳዮች ተቋሙ በሕግ የተሰጠውን ተልዕኮ ለማስፈጸምና ዓላማውን ከግብ ለማድረስ ከፍተኛ እገዛ እንደሚያደርጉና ለዚህም ጊዜው የሚጠይቀውን አሰራር ግንዛቤና ክህሎት ሊኖረው እንደሚገባም ተናግረዋል። ከዚህ በመነሳትም ፍትህ ሚኒስቴር ውጤታማ በሆነ መልኩ የለውጥ አስተዳደሩን እንዲመራና በስትራቴጂክ እቅዱ እንዲቃኝ ሳይንሳዊ በሆነና ስታንዳርዱን ባሟላ መልኩ አገልግሎቱን እንዲሰጥ ታስቦ ጥናቱ እንዲሰራ መደረጉን ገልጸዋል። ዘገባው የፍትህ ሚኒስቴር ነው። የአዲስ ዓለም አቀፍ ኮንቬንሽን ማዕከል ከተመረቀ በኋላ ጉብኝቱ ዛሬም እንደቀጠለ ነው። በዛሬው ዕለት የተለያዩ የፖለቲካ ፓርቲ አባላት፣ ሲቪክ ማህበራትና የሴትና ወንድ ክንፍ ማዕከሉን ጎብኝተዋል። ከተማችን አዲስ አበባ የምታካሄደው ሁለንተናዊ የልማት ስራዎች ለሀገራችን ብቻ ሳይሆን ለአፍሪካ ብሎም ለሌሎች የዓለም ሀገራት ተምሳሌትነቷን ያረጋገጠችበት መሆኑን የገለጹት ጎብኚዎቹ ይህ ጅምር እንጂ ያበቃ ስራ ባለመሆኑ ኢትዮጵያን የሚመጥኑ ስራዎች ተጠናክረው መቀጠል አለባቸው ሲሉ ተናግረዋል። እንደ ፓርቲ በሚያለያዩ ላይ ውይይትና መቻቻልን እያስቀደምን አንድ በሚያደርጉን ጉዳይ ላይ በጋራ እየተሳሰርን መንግስት ከሚሰራቸው አካታች የልማትና መሰል ተግባራት ላይ በትብብር መስራታችንን ይበልጥ የሚያጠናክርልን ሆኖ አግኝተነዋል ብለዋል። ዘገባው የአዲስ አበባ ከተማ ኮሚኒኬሽን ቢሮ ነው።